ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዛሬው ፕሮግራማችን እንግዲህ የምንመለከተው የመጀመሪያ ክፍል የሚሆነው በዝውውር ገጾቻችን እንግዲህ ከወደ ሊቨርፑል የተሰሙትን አዳዲስ መረጃዎችን እናካፍላችኋለን። ከዚህ ፕሮግራም በመቀጠል በአርሴናል ዙሪያ የቀጣይ የውድድር ዓመት ከቀናት በኋላ ለሚጀምረው ፕሪሚየር ሊግ የአርሴናል ዝግጅትና ከዝውውሮቹ ጋር በተያያዘ በቀጣይ የውድድር ዓመት ከክለቡ ምን ይጠበቃል የሚለው ጉዳይ እናነሳለን። እንዲሁም እዛው በለንደን የሚገኘው ሌላኛውን ክለብ ቼልሲንም በተመሳሳይ በእንዲህ መልኩ እንቃኛለን። ዛሬ ወደ እናንተ በሶስት ፕሮግራሞች ነው የምንደርሰው። በመጀመሪያ ግን ከትናንት ምሽት አንስቶ በስፋት ሲነገር የነበረውን በተለይ በዛሬ በእንግሊዝ ተነባቢ ጋዜጦች በፊት ገጽ ዋና አርዕስት ሆኖ በወጣው የዝውውር ሂደት ላይ እንግዲህ ትኩረት እናደርጋለን። ሊቨርፑሎች በመጀመሪያ የዝውውር መስኮት እንደተከፈተ በመጀመሪያ ወር June ላይ በጣም active በመሆን ፍሎሪያን ቪርትዝን፣ ሚሎስ ኬርኬዝን፣ ፍሪምፖንግን በማስፈረም ነበር የጀመሩት። ከተወሰኑ ጊዜያት በኋላ ደግሞ ሂጎ ኤኪቲኬን በመጨመር የአራት ትላልቅ ዝውውሮችን በ270 ሚሊዮን ፓውንድ አካባቢ invest አድርገው እነዚህን ተጫዋቾች ማስፈረማቸው ይታወቃል። በተጠናቀቀው የውድድር ዓመት ደግሞ ግብ ጠባቂውን ጆርጂ ማማርዳሽቪሊን ቀደም ብሎ ማስፈረማቸው ይታወቃል። እንዲሁም ፔሪች ወጣቱን ሃንጋሪያዊ ግብ ጠባቂ እንዲሁም ውድፋየርን የቀድሞ የኒውካስል ግብ ጠባቂ የነበረውን በነፃ በማምጣት በአጠቃላይ በስብስቡ ላይ ትላልቅ quality ዎችን መጨመራቸው ይታወቃል። እንዲሁም ጎን ለጎን የተለያዩ ተጫዋቾችን በመሸኘት ወደ 200 ሚሊዮን ፓውንድ ገደማ ከተጫዋቾች ሽያጭ ክለቡ ገቢ አግኝቷል እና አሁን ላይ የተረጋጋ የሂሳብ መዝገብ ይዞ በድጋሚ ወደ ገበያ በቀሪ 18 ቀናት የዝውውር መስኮት ያልተጠበቀ ሶስት ትላልቅ ዝውውሮችን ለማድረግ መቃረባቸው ተሰምቷል። አሁን ላይ እነዚህን ጉዳዮች እንግዲህ ለያይተን የሶስቱን ተጫዋቾች እንዲሁም እነማን ናቸው የሚለውን በተለይ አሰልቺና እየተጓተተ በየጊዜው አዳዲስ መረጃ በየቀኑ የሚወጣው በ British Record በዚህ የዝውውር መስኮት መዳረሻው አንፊልድ ይሆናል ተብሎ እየተጠበቀ የሚገኘው የአሌክሳንደር ኢሳክ ጉዳይ አዲስ ሌላ መረጃ ወጥቷል። እንዲሁም የዚህ ተጫዋች ጉዳይ አሁን ከኒውካስል ጋር ያለውን ግንኙነት 100% የቆረጠበት እንዲሁም ደጋፊው ከዚህ ቀደም የነበረውን ለአሌክሳንደር ኢሳክ የተለየ ክብርና ቦታ ደጋፊውን የሚያስከፋ ከባድ ውሳኔ ተጫዋቹ ወስኗል። ይህንንም ጉዳይ እንመለከታለን። በተለይ ሊቨርፑል ባልተጠበቀ መልኩ ሁለት center back ለማስፈረም መቃረቡን አብዛኛው የታመኑ ዘጋቢዎች እያወጡ ነው የሚገኙት። የእንግሊዝ ጋዜጦችም የዛሬ ዋና አርዕስት አድርገው በጀርባ ገጽ ይዘው ወጥተዋል። እነዚህን ጉዳዮች ላይ ትኩረት አድርገን ከእናንተ ጋር ቆይታ እናደርጋለን። Like እያደረጋችሁ፣ ከሀገር ውጭ የምታደምጡ ደግሞ ድጋፍ እያደረጋችሁ እንድታደምጡን በአክብሮት እየጋበዝን በቀጥታ ወደ ተሰማው የሁለቱ center back ኦች ወደ አንፊልድ መቃረባቸውን ፋብሪዚዮ ሮማኖ፣ እነ ዴቪድ ኦርንስታይንም፣ ዘ ታይምስ፣ ሁሉም የእንግሊዝ ሚዲያን ጨምሮ የዝውውር expert ኦች ስለ ሁለቱ center back ወደ ሊቨርፑል መምጣት መቃረብንና እየተደረገ ያለው ድርድር፣ በተጫዋቾቹ ተወካዮች በኩል የነበረው ድርድር ለሊቨርፑል አሁን ላይ በተሳካ ሁኔታ መጠናቀቁን እና ከሁለቱም ተጫዋቾች ጋር በግል ጉዳይ መስማማታቸው ተሰምቷል። አሁን ክለብ ከክለብ ጋር በሚያደርገው ድርድር በላቀ ደረጃ ወይም advanced stage ላይ ደርሰዋል። ይሄ ማለት ይሄ ሳምንት ሳይጠናቀቅ ምናልባት ሊቨርፑል የሊጉን ጨዋታ መክፈቻ ጨዋታ አርብ ምሽት እያደረገ የእነዚህን ሁለት ተጫዋቾችን ዝውውር ሊያጠናቅቅ እንደሚችል ይጠበቃል እና በቀጣይ ቀናት ሊቨርፑል ከሁለቱ center back ኦች ክለብ ጋር ስምምነት ለመድረስ በጣም በፍጥነት እየሰሩ ነው የሚገኙት። እነዚህም ሁለት ተጫዋቾች በዚህ ሳምንት ካስፈረሙ በኋላ በቀጥታ 100% ትኩረት የሚሆነው በቀጣይ ሳምንት ልክ እንደ ተከላካዮቹ በፍጥነት የኢሳቅን ዝውውር ማጠናቀቅ ነው። እስቲ ስለ እነዚህ ሁለት center back ኦች ጉዳይ እናንሳ። ማርክ ጌሂ እና ትናንት በስፋት ያነሳነው ጆቫኒ ሊዮን፣ ስለ ሁለቱ ተከላካዮች ሊቨርፑል ከሁለት አንዱን ያስፈርማል የሚሉ ግምቶች ነበሩ ከዚህ በፊት። በትናንትናው ፕሮግራማችን እንደጠቀስንላችሁ የማርክ ጌሂ እና የጆቫኒ ሊዮን ፍላጎት የሊቨርፑል ልክ እንደ ኢኬትኬ እና ኢዛክ ነው። በተለያየ መንገድ ነው ሁለቱን ተጫዋቾች ክለቡ ለማስፈረም እየሰራ የሚገኘው። ጉይን ለማስፈረም ያላቸውን advantage ይጠቀማሉ። ነገር ግን የጆቫኒ ሊዮን ዝውውር ከጉይ ጋር ምንም አይነት ግንኙነት እንደሌለው፣ የጆቫኒ ሊዮንን እድገት ብቃት በመመልከት በቀጥታ የጃሬል ካውንሳ ተተኪና የረጅም ጊዜ የቫንዳይክ ተተኪ ለማድረግ አጋጣሚው ስለተመቻቸ በዚህ የዝውውር መስኮት አንደኛ ከተጫዋቹ ፍላጎት፣ ክለቡ ከሚፈልገው ዋጋና የትላልቅ ክለቦች ፉክክር በተጫዋቹ ላይ አለመኖሩ፣ በተለይ ከሴሪያ ውጭ በሚገኙ ክለቦች፣ በሴሪያ ተጫዋቹ እንግዲህ በኢንተር ሚላን፣ በኤሲ ሚላን፣ በጁቬ ይፈለጋል። ነገር ግን የሊቨርፑልን የመጀመሪያ approach፣ በተጫዋቹ በኩል የተደረገውን ግንኙነት በፍጥነት ነበር የተጫዋቹ ተወካዮች የተቀበሉት። ስለዚህ ቀጣይ የሊቨርፑል step የሚሆነው ከፓርማ ጋር በዋጋ ድርድር ላይ ነው የሚገኙት። ምናልባት በቀጣይ 24 48 ሰዓት በዚህም ተጫዋች የዝውውር ሂደት ላይ ክለቡ በፍጥነት ወደ ስምምነት ይደርሳል ተብሎ ይጠበቃል እና ይህን ተጫዋች ለሊቨርፑል ኃላፊዎች አዲስ አይደለም። ምልመላው የተጀመረው ገና ተጫዋቹ ወደ ተጠናቀቀው የውድድር ዓመት ወደ ፓርማ ከመዘዋወሩ ቀደም ብሎ በነበረበት ታዳጊ ቡድን ከ16 ዓመት ጀምሮ ሲከታተሉት እንደነበር በሊቨርፑል scout department ኃላፊዎች ረጅም ጊዜ ሲመለምሉት እንደቆዩና ሪቻርድ ሂውዝ በበርንማውዝ ቆይታቸው ይህን ተጫዋች ለማምጣት ጥረት እንዳደረጉና ተጫዋቹን በቅርብ ሲከታተሉ እንደቆየ ተያይዞ ተነስቷል እና ለሊቨርፑል ሂደቱን ቀደም ብሎ ይህን ተጫዋች ሁለት ትላልቅ ስራ አስኪያጆች ሲከታተሉ ስለቆዩ በፍጥነት ውሳኔ ላይ ደርሰው እንግዲህ በአጠቃላይ ወደ 30 ሚሊዮን ዩሮ ፓኬጅ ወደ 25 26 ሚሊዮን ፓውንድ ገደማ ከፍለው ለማስፈረም ተቃርበዋል እና የጆቫኒ ሊዮን የዝውውር ሂደት ከማርክ ጌሂ ጋር በጋራ ወይም በአማራጭነት የተያዘ ሳይሆን ይህን ተጫዋች ሊቨርፑሎች እንደሚያስፈርሙ በዚህ የዝውውር መስኮት ከተያዙ እቅዶች መካከል በተከላካይ ስፍራ የረጅም ጊዜ እቅድ በኮንሳም በኩናቴም በቫንዳይክም position ላይ በ squad ኮንሳን ለመተካት እንዲሁም በ position ወይ ኩናቴን በተለይ ደግሞ ቫንዳይክን ለመተካት በቀጣይ 2 ዓመት እድገቱን ጠብቀው በክለቡ የሚያገኘውን ደቂቃ ተጠቅሞ በሚያሳየው ውጤታማ እንቅስቃሴ ወደ ምርጥ 11 ለማምጣትና ከ2027-28 የውድድር ዓመት በኋላ ወደ ቋሚ ምርጥ 11 መምጣት እንደሚችል አምነውበት ነው ይህን ተጫዋች ለማዘዋወር የተቃረቡትና ሁለት center back ኦችን ለማስፈረም በእጅጉ ሊቨርፑል ተቃርቧል። ሌላኛው ጉዳይ እንግዲህ የማርክ ጌሂ የዝውውር ሂደት ነው። በትናንትናው ዕለት እንደሰማችሁት ፋብሪዚዮ ሮማኖ በግል ጉዳይ ጌሂ ከኮሚኒቲ ሺልድ ጨዋታ ቀደም ብሎ መስማማቱንና አሁን ክለብ ከክለብ ጋር በሚያደርገው ድርድር የክሪስታል ፓላስ ዋና የክለቡ sporting director ፔሪች እንደተናገሩት ከሆነ ከኮሚኒቲ ሺልድ ድል በኋላ ማርክ ጌሂ እንደሚሸጥ አረጋግጠው ነበር። ከጨዋታው በኋላ ከስካይ ስፖርት ጋር በነበራቸው interview ክለቡ በፋይናንስ አቅም ከፍ ማለት ስላለበት እንዲሁም በተጨማሪ 12 ወራት ለቀረው ተጫዋች በቀጣይ የውድድር ዓመት ኮንትራት እንደማይፈርም ግልጽ አድርጎ ቀደም ብሎ የነገረንን ተጫዋች እንግዲህ በነፃ የዝውውር ሂሳብ አንለቀውም። ስለዚህ በዚህ የዝውውር መስኮት እንሸጠዋለን። ፈላጊ ክለቦች አሉ። ነገር ግን አንድ ክለብ ተጫዋቹን ለማስፈረም ከኛ ጋር በቀጥታ ግንኙነት ጀምሯል የሚል ጥቆማ ሰጥተው ነበር። ልክ ይሄ መረጃ እንደወጣ ከ48 ሰዓት በኋላ ነው ሊቨርፑል እና ፓላስ advanced stage ላይ መድረሳቸው፣ ተጫዋቹ ቀደም ብሎ በግል ጉዳይ መስማማቱ የተነገረው። ከዛም በኋላ እንግዲህ ሊቨርፑል 30 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር 5 ሚሊዮን ፓውንድ አቅርቦ ፓላሶች የመቀበል እድላቸው ሰፊ መሆኑን ደግሞ ዘ ታይምስ በፖል ጆይስ አማካኝነት ይሄን ሂደት ግልጽ አድርጓል። እና ስለዚህ የሁለቱ ክለቦች ድርድር አሁን advanced stage ላይ ነው የሚገኘው። አንድ ዝውውር ሂደት advanced stage ከደረሰ ቀጣይ step ኦች የሚሆኑት ስምምነት ነው። አሁን ስለ አከፋፈል ስርዓት፣ ተጫዋቹን በኮንትራቱ ልክ ወይስ በቅድመ ክፍያ የሚፈጸሙ እነዚህን ጉዳዮች የሚደራደሩበት stage ነው። አሁን ከ interest ወይም ፍላጎት አልፏል ይሄ ጉዳይ። ድርድሮች በላቀ ደረጃ ሲሄዱ ዝውውሩን ለማጠናቀቅ በጣም የ75% stage ላይ ሲደርስ ነው advanced stage የሚባለው። እና አሁን ሊቨርፑል የጌሂን ዝውውር ለማጠናቀቅ ከየትኛውም ጊዜ በላይ ልክ እንደ ጆቫኒ ሊዮን መቃረቡ ነው በትላልቅ ታማኝ የዝውውር ዘጋቢዎች እየተነገረ የሚገኘው። እና ሊቨርፑል በአጠቃላይ 35 ሚሊዮን ፓውንድ ፓኬጅ፣ ያው 30 የተጫዋቹን ኮንትራት ማፍረሻ፣ 5 ሚሊዮን ፓውንድ ደግሞ እንደ ብቃቱ፣ እንደ ስኬቱ፣ እንደሚያገኘው ደቂቃ ታይቶ የሚጨመር ሌላ የክፍያ አይነት ተካቶበት ነው እንግዲህ ሁለቱ ክለቦች ለመስማማት መቃረባቸው እየተነገረ የሚገኘው። ነገር ግን ሊቨርፑል ለምን ማርክ ጌሂን ከሌሎች ተጫዋቾች ወይም በገበያ ላይ ከያዛቸው አማራጮች ጌሂ ላይ ፈጣን ምላሽ ለመስጠት ለምን አሰበ? ምክንያቱም በዚህ የዝውውር መስኮት የክለቡ እቅድ በእያንዳንዱ department ቢያንስ በተናጠል ሁለት ወይም አንድ ተጫዋች ለማስፈረም ሰፊ እቅድ እንደነበረው፣ ክለቡ በ PSR ጫና እንደሌለበት፣ ትላልቅ ገቢዎችን ከሊጉ አሸናፊ መሆኑን ተከትሎ ትላልቅ ገቢዎችን አግኝቷል። እነዚህን ጉዳዮች ባለፉት የዝውውር መስኮት invest አለማድረጉን ተከትሎ ክለቡ አሁንም ጫና ውስጥ አይደለም የሚገኘው። በተመጣጣኝ ዋጋ ነው የአጭር ጊዜ ኮንትራት ያለውን ተጫዋች በጥሩ ክፍያ ለማስፈረም የተቃረበው። ነገር ግን በጌይ ምርጫ ላይ የተነሱ አንዳንድ ቁጥሮች አሉ። በተለይ ከተጫዋቹ ቴክኒክና አቅም፣ ከኳስ ጋር ያለው መረጋጋት እንዲሁም የማጥቃት እንቅስቃሴን የማስጀመር ቴክኒክና አማካዩን በ pass በኩል የማገዝ አቅሙን በተለየ skill ያነሳሉ። ተጫዋቹ እንደምታውቁት በ2021 ነው ከቼልሲ በመጀመሪያ የ6 ወር ውል በውሰት ተዘዋውሮ ከዛም በኋላ በቋሚ ውል ክሪስታል ፓላስን የተቀላቀለው። ማርክ ጌሂና ሚቼል እኩል ነው ከቼልሲ ወደ ክሪስታል ፓላስ የተዘዋወሩት። በውሰት ተዘዋውረው እዛው በቋሚ ውል ለተጫዋቾቹ በአጠቃላይ ፓላስ ወደ 20 ሚሊዮን ፓውንድ ከፍሎ በቋሚ ውል ያስፈረማቸው እና ፓላስ ከዛን ጊዜ በኋላ ይሄ ተጫዋች ኮንትራት አላደሰም። በክሪስታል ፓላስ የኮንትራት ጊዜውን ሳያድስ ቆይቶ ነው በመጨረሻም አዲስ ኮንትራት ቢቀርብለትም በላቀ ደረጃ ለመጫወት እንዲሁም ሻምፒዮናው ሊቨርፑል በተደጋጋሚ ተጫዋቹ ላይ ባደረገው ጥረት በፍጥነት ነበር ተጫዋቹ የሊቨርፑልን ፕሮጀክት የተቀበለው። ነገር ግን የተለያዩ ቅድመ ሁኔታዎች ተቀምጠዋል። ተጫዋቹ በርካታ ጥያቄዎችን አስቀምጧል። የደቂቃ ዋስትና፣ በተለይ የዓለም ዋንጫ በቀጣይ የውድድር ዓመት እንደሚደረግ ይታወቃል። በእንግሊዝ ብሔራዊ ቡድን የቋሚነትን ቦታ ማጣት ስለማይፈልግ ያንን position ይዞ ብሔራዊ ቡድን ወክሎ ለመሄድ በሊቨርፑል ቤት የደቂቃ ዋስትናን ጨምሮ የተለያዩ ቅድመ ሁኔታዎች ቀርበዋል። በዚህም ጉዳይ ሊቨርፑልና ጌሂ በበቂ ሁኔታ መስማማታቸው ነው የተነገረውና ይህን ተጫዋች ለማዘዋወር በጣም በፍጥነት ሊቨርፑሎች እየሰሩ የሚገኙት እና በቀጣይ ቀናት ይጠናቀቃል ተብሎ ይጠበቃል። ይሄ ተጫዋች እንግዲህ ከቼልሲ ወደ ፓላስ በ2021 ከተዘዋወረበት ጊዜ አንስቶ 150 ጨዋታዎችን ለፓላስ አድርጓል። እንደምታውቁት ክለቡን ከ120 ዓመት በኋላ በክለቡ ታሪክ በተጠናቀቀው የውድድር ዓመት ብቸኛ ዋንጫ FA Cup እንዲያነሳ ትልቁ ሚና የተጫወተ ነው። እንዲሁም ከቀናት በፊት ሊቨርፑልን አሸንፈው ሁለተኛ ሌላ ዋንጫ በእንግሊዝ እግር ኳስ ኮሚኒቲ ሺልድን አሸንፏል እና በጥሩ መነቃቃት ነው ወደ አንፊልድ የሚያደርገውን ዝውውር ከፓላስ ጋርም የነበረው ቆይታ በመጨረሻም በጥሩ ስኬት የተጠናቀቀ ነው እና ተጫዋቹ አሁን ዝውውሩም እንዲፋጠን ግፊት እያደረገ እንደሆነ ተነግሯል። በተጨማሪም ለእንግሊዝ ብሔራዊ ቡድን ከተጠራበት ከ2022 አንስቶ 23 የብሔራዊ ቡድን ጨዋታዎችን አድርጓል። እንዲሁም በ2024 እስከ ዩሮ ፍጻሜ የእንግሊዝ ብሔራዊ ቡድን ሲጓዝ ጌሂ ትልቁ ሚና ሲጫወት እንደነበር ይታወቃል። ነገር ግን አንድ ጉዳይ እዚህ ጋር የሚነሳው የኒውካስል የተጠናቀቀው የውድድር ዓመት ጥያቄ ፓላስ አለመቀበሉ ለአሁኑ ውሳኔ ክለቡን አስገድዶታል ይላል የዘ ታይምስ ዘገባ። እንደ ዘ ታይምስ ሪፖርት ከሆነ በተጠናቀቀው የውድድር ዓመት ኒውካስል 65 ሚሊዮን ፓውንድ ሲደመር 8 ሚሊዮን ፓውንድ በአጠቃላይ ወደ 73 ሚሊዮን ፓውንድ ገደማ አቅርቦ ፓኬጅ ክሪስታል ፓላስ ለመሸጥ ፈቃደኛ አልነበረም። በተለይ ተጫዋቹን ለመልቀቅ 80 ሚሊዮን ፓውንድ ፓኬጅ ይፈልግ ነበር። የ2 ዓመት ኮንትራት እየቀረው ኒውካስሎች ከዚህ በላይ ለመክፈል ፈቃደኛ ስላልነበሩ፣ በተለይ በመጨረሻ የ PSR ጫና ውስጥ የነበሩበት ወቅት ስለነበር እነ ኤሊዮት አንደርሰንን፣ የተለያዩ ተጫዋቾችን፣ በመጨረሻም እነ ሚንቴን በመሸጥ ነው የሂሳብ መዝገባቸውን አረጋግተው ይሄን ተጫዋች ለማስፈረም እስከ deadline day ድረስ ጥረት አድርገው ግን ሳይሳካ አይቀረው እና ዝውውሩ በመጨረሻም ውድቅ ነው። አሁን ፓላሶች በተመሳሳይ ዋጋ ሊያገኙ አይችሉም። ምክንያቱም 12 ወራት ብቻ ነው የቀሩት። ይህንን ተከትሎ ተመሳሳይ አይነት ሁኔታ እንዳይፈጠር አሁን ሊቨርፑል ጊዜና ሰዓቱን ጠብቆ የዝውውር መስኮቱ ሊዘጋ የተወሰኑ ቀናት ሲቀሩ 30 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ official አቀረበ። ይህን ዋጋ ለመቀበል ፓላሶች እንግዲህ ካስገደዳቸው ምክንያቶች መካከል በዋነኝነት ይሄ ይጠቀሳል። ምክንያቱም ተጫዋቹ ኮንትራት እንደማያራዝም ለፓላስ ኃላፊዎች ውድድር ውስጥ እያለ ነው ይፋ ያደረገውና ይህንን ተከትሎ አሁን ተጫዋቹ ወደ አንፊልድ ለመዘዋወር መቃረቡን ሁሉም ተነባቢ ጋዜጦችም የእንግሊዝ ሚዲያም የዝውውር expert ኦችም እየገለጹ ነው የሚገኙትና ጌሂን በቀዩ ማሊያ በቀጣይ የአርብ በሚጀምረው የእንግሊዝ ፕሪሚየር ሊግ የማየታችን እድል በእጅጉ ሰፊና የተጫዋቹ ዝውውር መቃረቡ ነው፣ ሊጠናቀቅ መቃረቡ ነው እየተነገረ የሚገኘው። እና ይሄ ለሊቨርፑል ምናልባት በተለይ ለደጋፊው በቅርብ ጊዜያት ውስጥ ክለቡ ባደረገው የወዳጅነት ጨዋታ፣ በኮሚኒቲ ሺልድ የታየው የመከላከል ድክመት ወይም እንደ ድክመት የተወሰደው ሊቨርፑል ላይ የተቆጠሩ ግቦች መመዘኛው እነዛ ጨዋታዎች ባይሆኑ እንኳን የታየው ክፍተትና በተለይ ክለቡ በርካታ ግብ የማስቆጠር ወይም ግብን የማስቆጠር ችግር የለበትም። ነገር ግን በመከላከሉ በኩል የነበረው ጥንካሬ በተጠናቀቀው የውድድር ዓመት እስከ ዋንጫውን እስከሚያረጋግጡበት ለበርካታ ሳምንት ከፍተኛ clean sheet የጠበቀ፣ አነስተኛ ግብ የሚቆጠርበት፣ በአማካይ በጨዋታ ደግሞ አነስተኛ xG የሚያስተናግድ፣ በጣም አነስተኛ big chance create የተደረገበት ቡድን፣ የ defensive record ኡ በላቀ ደረጃ ነበር ሊቨርፑል የተጠናቀቀ ውድድር ዓመት የነበረው። እና እነዚህ ጥንካሬዎችን እንግዲህ ክለቡ ሳይለቅ attacking ተጫዋቾችን አስፈረመ የሚል ተስፋ ነበር በደጋፊዎች በኩል። እንደተባለው የፈረሙት የፊት መስመር ተጫዋቾች ከተዘዋወሩበት ጊዜ አንስቶ በክለቡ የወዳጅነት እንዲሁም ያለፈው የኮሚኒቲ ሽልድ ጨዋታ እጅግ በጣም ተስፋ ሰጪ እንቅስቃሴዎችን አድርገው ሙገሳንም እያገኙ፣ ነገር ግን የመከላከሉ በኩል በደጋፊውም በሚዲያ ተንታኞችም በኩል አስተማማኝ እንዳልሆነ ይነገራል። ነገር ግን ክለቡ ተከላካይ እንደሚያስፈርም ገና የዝውውር መስኮቱ ሲከፈት እቅድ ውስጥ እንዳለ ይታወቃል። አሁን ድንገት በሊቨርፑል ሽንፈት ወይም በተቆጠሩ ግቦች ክፍተት ላይ ድንገት የተደረገ እቅድ አይደለም፣ ወይም ድንገት ወደ ዝውውሩ የተመለሱበት ጉዳይ ሳይሆን ተከላካይ እንደሚፈርም ይታወቃል። ለዛም ነው በተደጋጋሚ ማርክ ጌሂ ወደ ሊቨርፑል የሚሄዱ እድል በጣም ሰፊ ነው የሚሉ ዘገባዎች አልፎ አልፎ ይወጣሉ። ነገር ግን በዚህ ደረጃ በላቀ ደረጃ ድርድሮች በዛም ወቅት አልተጓዙም ነበር። ስለዚህ ከሽንፈቱ ጋር ተያይዞ ወይም ከተቆጠሩ ግቦች ከታየው ክፍተት ጋር ተያይዞ የተደረገ ዝውውር ሳይሆን በእቅድ ጊዜና ሰዓታቸውን ጠብቀው ነው ወደ ዝውውሩን ለመፈጸም በፍጥነት እየሰሩ የሚገኙትና የማርክ ጌሂ ወደ አንፊልድ የመምጣት ጉዳይ አሁን ላይ እየተረጋገጠ የመጣ ይመስላል። ሌላኛው ነጥብ እንግዲህ የአሌክሳንደር ኢሳቅ ነው። የተከላካዮቹን ጉዳይ በዚህ ደረጃ ከተመለከትን እስቲ የኢሳቅን ጉዳይ እንመልከት። ዛሬ መግቢያችን ላይ እንደተመለከታችሁት በ screen ኣችን ላይ የነበሩ ዛሬ በእንግሊዝ ተነባቢ ጋዜጦች፣ ለህትመት የሚበቁ ጋዜጦች በአጠቃላይ በፊት ገጽ የኢሳቅን ጉዳይ ነው ይዘው የወጡት። አንዳንድ ዘገባዎች ላይ ነው የማርክ ጌሂ እንግዲህ የሚጠበቅ ዝውውር ስለሆነ ሚዲያው ብዙም አላጋንንም ወይም የሊቨርፑልን ፍጥነት ነው ያደነቁት። በፍጥነት በሳምንት ባልሞላ ጊዜ ውስጥ ወይም አሰልቺ ባልሆነ ድርድር ለማጠናቀቅ የፈጠኑበትን መንገድ የሊቨርፑል አመራሮችን ያደነቁት እንጂ ይሄ ዝውውር እንደሚፈጸም ይጠበቅ ነበር፣ እቅዱ ስለነበር። ነገር ግን የኢሳቅ ጉዳይ ሌላም አዲስ የኒውካስል ደጋፊዎችን በእጅጉ ያሳዘነ እንዲሁም ደጋፊው ወጥቶ የተጫዋቹን ማሊያ እስከ ማቃጠል ድረስ የደረሰ ትልቅ ውሳኔ ነው። በትናንትናው ዕለት ዴቪድ ኦርንስታይን በአትሌቲክስ ገጹ ላይ ሰፊ ትንተና ይዞ በወጣበት የኢሳቅ ወቅታዊ ሁኔታና ወደ ሊቨርፑል የሚሄዱ ጉዳይ እንደማይቀር፣ አሁን ይሄ ዘጋቢ እንደሚለው 100% በቀዩ ማሊያ ኢሳቅን እናየዋለን ወደሚል መደምደሚያ ላይ ደርሷል። ከዚህ ቀደም አብዛኛው ዘገባዎችን ከተመለከታችሁ ኒውካስል በሩን ከከፈተ ነው ሊቨርፑል ሁለተኛው offer የሚያቀርበው የሚል ዘገባ ነው የሚደጋገመው። ኒውካስል ፈቃደኛ ካልሆነ ይሄ ዝውውር የመካሄድ እድሉ በጣም ጠባብ ነው እና ኢሳቅ ጫና ቢያደርግም ኒውካስሎች በራቸውን እስካሁን አልከፈቱም ተተኪውን እስከሚያገኙ የሚል ተደጋጋሚ ዘገባ ይወጣ ነበር። እስከ ትናንት ወዲያ ምሽት ድረስ እንዲህ አይነት ዘገባ ነው የሚደጋገመው። ነገር ግን የትናንትናው ለየት የሚያደርገው አሁን ኒውካስል ተጫዋቹን ሸጦ በገበያ ላይ የሚገኙ ተጫዋቾችን ለማስፈረም እንዳቀደና ለሁለተኛ ጊዜ ሊቨርፑል official offer እንዲያቀርብ በሩ ለሁለተኛ ጊዜ በድጋሚ መከፈቱን ነው የተገለጸው። ይሄ ደግሞ በሊቨርፑሎች ጥረት ወይም ተደጋጋሚ ጥያቄ ሳይሆን ተጫዋቹ ባደረገው የመጨረሻ ከባድ ውሳኔ ነው እና ከዚህ በላይ ቡድኑ እንዳይበጠበጥ ኤዲ ሃውም ቦርዱም ተስማምቶ ተጫዋቹ እንዲሸጥ መወሰናቸውን ተከትሎ ነው። እና የኢሳቅም ሁኔታ በአንዳንድ በኩል የሊቨርፑል ደጋፊዎች ይህን ዝውውር ቢደግፉትም በባህሪ ደረጃ አንድን ክለብ፣ በእንግሊዝ ትልቅ fanbase ያለውን ክለብ በዚህ ደረጃ መበጥበጥም ተገቢ አይደለም። ተጫዋቹ አትሸጥም አልተባለም። ነገር ግን ተገቢው የተጫዋቹን ተተኪ ስናገኝ፣ ያንተን ተተኪ ስናገኝ እንሸኛለን። እስከዛ ድረስ እንግዲህ በራስ ፍቃድ ከ team ኡ pre-season ውጭ ሆነ፣ በድጋሚ ጥሪ ሲደረግለት፣ ኮንትራት ሲቀርብለት ውድቅ አደረገ። ስለዚህ ተጫዋቹን የሚተካ quality ያለውን አጥቂ እስከምናገኝ ድረስ ትዕግስትና timing እንዲሰጣቸው ነው የተስማሙት። ነገር ግን ተጫዋቹ በቅርብ ሳምንት የኒውካስል ስም ወይም የኒውካስል ኃላፊዎች አጥቂ ከማስፈረም ይልቅ እንደምታውቁት ታይዎን ከጀርመናዊ center back ከኤሲ ሚላን አስፈረሙ። ትናንት ምሽት ደግሞ ጃኮብ ራምሴን ከአስቶን ቪላ ለማስፈረም በጣም ተቃርበዋል። ምናልባት በቀጣይ 24 ሰዓት ከሚጠናቀቁ ዝውውሮች ውስጥ አንዱ ይሄ እንግሊዛዊ አማካይ ወደ ኒውካስል፣ ከአስቶን ቪላ ወደ ኒውካስል በ45 ሚሊዮን ፓውንድ የሚያደርገው ዝውውር ነው። ስለዚህ ክለቡ ጥረቱን በአጥቂ position ላይ አለማድረጉን ተከትሎ ኢሳቅ የመጨረሻ ትልቁን ውሳኔ እንግዲህ በትናንትናው ዕለት ዴቪድ ኦርንስታይን እንደሚለው ከሆነ ውሳኔውን አስተላልፏል። በድጋሚ በኒውካስል ማሊያ training ም ሆነ እንዲሁም በተጨማሪ ጨዋታ እንደማያደርግ፣ በኒውካስል ማሊያ ድጋሚ እንደማይጫወት። ይሄ ማለት ከዚህ ቀደም ተጫዋቹ እንዲህ አይነት ውሳኔ አልወሰንም። ለኒውካስል የተለየ ቦታና ክብር ስላለው እንዲህ አይነት ውሳኔዎችን አላስተላለፈም። እስካሁን ድረስ training እንደማይገኝ፣ ከቡድኑ ስብስብ ውጪ እንደሚሆን፣ ፍላጎት እንደሌለው የመቀጠል ነው ከኒውካስል ጋር ኮንትራትም ማራዘም እንደማይፈልግ የተናገረው። ነገር ግን በኒውካስል መለያ ድጋሚ አልጫወትም የሚል ውሳኔ አላስተላለፈም። አሁን ግን ትናንትና በወጣው ዘገባ ድጋሚ በኒውካስል ማሊያ መጫወት እንደማይፈልግና በክለቡ ዙሪያ በሚገኙ የትኛውንም ተሳትፎ እንደማያደርግ ውሳኔውን በኤጀንቱ አማካኝነት አሳውቆ ታይምሳይድ የሚገኘውን luxury መኖሪያ ቤት፣ ተከራይቶ የሚኖርበትን ትልቅ luxury መኖሪያ ቤት፣ በወር እንደ ዴሊ ሜል ሪፖርት ከሆነ በወር ወደ 7200 ፓውንድ ነው የሚከፍለው የተጫዋች እና ያን መኖሪያ ቤት የነበረውን ኮንትራት ጭምር terminate አድርጎ ነው ከታይምሳይድ ትናንትና ለቆ የወጣው። እና ተጫዋቹ ከዚህ ቀደም ለብቻው training እንዲሰራ፣ team ኡ በሚሳተፍበት የትኛውም የቡድኑን የሚያደርገውን ዝግጅት እንዳይሳተፍ መታገዱ ይታወቃል። ከየትኛውም ተጫዋች ጋር እንዳይገናኝና የቡድኑን facility ከቡድን አባላት ጋር እንዳይጠቀም ለብቻው እንዲጠቀም መደረጉ ይታወቃል በኤዲ ሃው አማካኝነት። አሁን ተጫዋቹ በራሱ ውሳኔ ደግሞ ድጋሚ የኒውካስል ማሊያ ላለመልበስ እንዲሁም በተጨማሪ ይሄ የዝውውር ሂደት ባይፈጸም እንኳን በድጋሚ ወደ ኒውካስል ቤት እንደማይመለስ አሳውቆ ነው ታይምሳይድን ጭምር ለቆ የወጣውና ከዚህ መረጃ በኋላ የኒውካስል ደጋፊዎች በይፋ በመውጣት የኢሳቅን 14 ቁጥር እያቃጠሉ በአጠቃላይ የእንግሊዝ ሚዲያ የፊት ገጽ ትልቁ ትኩረት ይሄ ሆኗል። እና ኒውካስል አስገዳጅ በሆነ መልኩ፣ ማለት ሳይፈልግ፣ ተጫዋቹ ኒውካስል መሸጥ አይፈልግም። ይሄ አቋሙ ተጫዋቹ ወደ አንፊልድ ለመዘዋወር ካለው ጉጉት፣ በተለይ ከሊቨርፑል ኃላፊዎች ጋር በብላክፑል ልክ እንደ ፍሎሪያን ቪርትዝ መገናኘቱን አሁን ቴሌግራፍ እየዘገበ ነው። እና ፊት ለፊት ከሊቨርፑል ኃላፊዎች ጋር ያውም በ May የተደረገ ድርድር ነው ይላል። ተጫዋቹና የሊቨርፑል ኃላፊዎች ፊት ለፊት ተገናኝተዋል። ይህን ጉዳይ ደግሞ ተጫዋቹን በአንፊልድ ስለሚያገኘው ደሞዝ፣ ስለሚኖረው ሚና፣ ከስኬቱ ጋር ተያይዞ ስለሚያገኛቸው ቦነሶችና ጥቅማ ጥቅም ቀደም ብሎ በኤጀንቱ አማካኝነት መስማማቱንና ተጫዋቹ ፊት ለፊት ከስሎት ጋር ተገናኝቶ መወያየቱን አሁን ቴሌግራፍ መዘገብ ጀምሯል። ይሄ ጉዳይ እንግዲህ ከጊዜ ወደ ጊዜ ከፍ እያለ የመጣው ወይም ሚዛኑ ወደ ሊቨርፑል ከፍ እያለ፣ አሁን ደግሞ ተጫዋቹ በጭራሽ በኒውካስል ማሊያ የትኛውንም ተሳትፎ አላደርግም፣ የዚህን ክለብ ማሊያ ለብሼም አላገለግልም፣ ይሄ ዝውውር ባይፈጸምም ብሎ ታይምሳይድን ለቆ መውጣቱ ደግሞ በይበልጥ ጉዳዩን አቀጣጥሎት ኒውካስል አስገዳጅ በሆነ መልኩ ለሁለተኛ ጊዜ ይላል ዴቪድ ኦርንስታይን በሩን ከፍቷል። 24 48 ሰዓት ስጡኝ፣ እርግጠኛ ሆኜ ልንገራችሁ አዲስ ሊቨርፑል offer የሚያቀርብበት ቀጣይ 2 ቀናት 24 ሰዓት 48 ሰዓትን exact time ጠብቁ ይላል ይሄ ሪፖርተር። እና አሁን ከዚህ ቀደም የነበረውን የዝውውር ሂደት ብንመለከት አሁን ቪክተር ጊዮኬሬስ ተመሳሳይ አይነት ውሳኔ መሀል ላይ አደራዳሪ ኤጀንቶች ሌሎች ክለቦችን የመጋበዝ ወይም ሌላ ክለብ ገብቶ ዝውውሩን hijack እንዲያደርግ ጥረት ሲያደርጉ የተጫዋቹ ተወካዮች ተጫዋቹ ይህን ዝውውር ከየትኛውም ክለብ ጋር መደራደር እንደማይፈልጉ፣ ወደ አርሴናል ብቻ መዘዋወር እንደሚፈልግ አቋሙን ገልጿል። አሁን እንግዲህ የኢሳክ ጉዳይ ለየት የሚያደርገው የትኛውም የኢሳክ ተወካይ ተጫዋቹ ወደ አንፊልድ መዘዋወር ብቻ እንደሚፈልግ፣ ኒውካስል በድጋሚ በሩን ከፍቶ ከሊቨርፑሎች ጋር እንዲደራደር ከፍተኛ ጫናና የጫናውን የመጨረሻ ሂደት እየተጠቀሙ ነው። አሁን ተጫዋቹ እነዚህ ውሳኔዎች እንዲያስተላልፍ የሚደረገው እንግዲህ በኤጀንቶች አማካኝነት ነው። ኤጀንቶች እንግዲህ ኒውካስልን አስገዳጅ በሆነ መልኩ እንዲሸጥ ከፍተኛ ጫና እያደረጉ ነው እና በመጨረሻም እንግዲህ ኒውካስል ለሁለተኛ ጊዜ የሊቨርፑልን ጥያቄ ለመቀበል በሩን ከፍቷል። አሁን ኒውካስል ተገዶ አሁን ከዚህ ቀደም የነበረው ውሳኔ በኒውካስል እጅ ነው የሚሉ መረጃዎች በስፋት ይነሱ። አሁን ከኒውካስል እጅ ጉዳይ ወጥቷል። ክለቡ በሩን አስገዳጅ በሆነ መልኩ ክፍት አድርጓል። ምክንያቱም አንድ ዩኤፋ ያወጣው ሕግ አለ በተጫዋቾች ኮንትራት ጉዳይ፣ ክለቡና ተጫዋቹ አብሮ በጋራ ለመዝለቅ ስምምነት ከሌላቸው ወይም ስምምነታቸው አብሮ ለመቀጠል በቂ ካልሆነና በሁለቱ ተወካዮች መካከል ከፍተኛ ግጭት፣ አለመስማማት፣ በተለይ ተጫዋቹ ተበድያለሁ የሚል ይግባኝ የሚያስገባ ከሆነ ተጫዋቹ 20 ሚሊዮን ፓውንድ ከፍሎ ኮንትራቱን terminate የማድረግ መብት አለው የሚል የሆነ ሕግ በ2016-17 መጽደቁን አሁን የስካይ ስፖርት እና የቶክ ስፖርት ጋዜጠኞች ይህን ጉዳይ እያነሱ ነው። ኢሳቅ የመጨረሻ ጥረቱ ሊሆን የሚችለው እንዲህ አይነት ሂደት መጠቀም፣ ያ ደግሞ ኒውካስልን ከፍተኛ ኪሳራ ውስጥ ይከታል። ስለዚህ ክለቡ አስገዳጅ በሆነ መልኩ ተጫዋቹን ወደ አንፊልድ ለመሸጥ ይገደዳል አሁን ላይ። ስለዚህ በቀጣይ ቀናት ለሁለተኛ ጊዜ በሩ ተከፍቷል ተብሏል። ስለዚህ 110 ሚሊዮን ፓውንድ አቀረቡ። ኒውካስል የሚፈልገው 150 ሚሊዮን ፓውንድ ነው። ስለዚህ ሁለቱ ክለቦች የሚያስማማው አማካይ ዋጋ ነው። ያንን ደግሞ ሊቨርፑሎች ለማቅረብ መዘጋጀታቸውን ሁሌም ይነገራል። ነገር ግን ኒውካስል ተተኪውን ሳላገኝ ተጫዋቹን አልለቅም የሚል አቋም ነበራቸው። አሁን ግን ተጫዋቹን ለቀው የእሱን ተተኪ በገበያ ላይ በፍጥነት ለማስፈረም እንደሚሰሩ ነው የውሳኔ ለውጥ በቦርዱ አማካኝነት መገለጹን እየተነገረ የሚገኘው። እና ደጋፊዎች በጣም የኒውካስል ደጋፊ በነገራችን ላይ ምርጥ ደጋፊ እንደሆነ ይታወቃል። ብሔራዊ ቡድኑን በጽናት የሚደግፉ ደጋፊዎች ናቸው። ለረጅም ዓመት ሴንት ጄምስ ፓርክ ደመቅ ያለ ድጋፍ ያለው ነው። ነገር ግን የሊቨርፑል አይነት ቡድን በተለይ ወደ ትልቅ ዝናው የተመለሰ ክለብ እንዲህ አይነት ጥያቄ ሲጠይቅ ያ ክለብ በፋይናንስ ጫና ገንዘብ አጥቶ አይደለም። የዓለማችን አንደኛና ብቸኛ ሀብታም ክለብ ኒውካስል ነው። ነገር ግን ይሄ PSR የሚባለው ከዛሬ 5 ዓመት በፊት በእንግሊዝ እግር ኳስ የጸደቀው፣ ከዛሬ ደግሞ 8፣ 7፣ 10 ዓመት በፊት ደግሞ FFP የሚባለው የ Financial Fair Play የሚባለው በጸደቀበት ዘመን ክለቦች ባላቸው የገንዘብ አቅም ሳይሆን በሚያስገቡት ገቢና በሚያገኙት ትርፍ ላይ ጥገኛ ሆነው ክለቡን እንዲያስተዳድሩ፣ የትኛውም የእግር ኳስ ኢንዱስትሪ ላይ ባለሀብቶች እየመጡ፣ ይሄ የመካከለኛው ምስራቅ ሀብታሞችም እንዲሁም ከአሜሪካ እንዲሁም ከራሽያ የሚመጡ ትላልቅ ባለሀብቶች ክለቦችን እያዙ በመላው ዓለም የሚደረገው የክለቦች ውድድር ለተወሰኑ ክለቦች ብቻ ፍልሚያ እንዳይሆን እና ዩኤፋ የእያንዳንዱን ክለብ ገቢና ወጪ በደንብ በመቆጣጠር በየሊጉ ከፍተኛ ሕግ ወጥቷል። አሁን በ PSR ዘመን በእንግሊዝ እግር ኳስ እንደ ኒውካስል ከፍተኛ ጫና ያለበት ክለብ የለም። ይሄ ጫና ለሁለተኛ የውድድር ዓመት ቀጥሏል። አሁን ክለቡ የሚያስፈርማቸው ተጫዋቾች ከቀጣይ የሂሳብ መዝገብ ክለቡ በቀጣይ ዓመት ገና ከዩኤፋ ሻምፒዮንስ ሊግ አገኛለሁ በሚለው ገቢ ላይ እንደገና ተጨማሪ ሌላ ዕዳ የሚያስገኝ የሂሳብ አሰራር እየተጠቀሙ ነው። ስለዚህ እነዚህን ሁሉ ጉዳዮችን ለመቅረፍ ኢሳቅ መሸጡ የግድ የሚሆንበት ጊዜ ላይ ደርሰዋል እና ክለቡ ለተጫዋቹ ያቀረበው አሁን የመጨረሻ ኮንትራት የሚችለው የደሞዝ ክፍያ 195 ሺህ ፓውንድ ነው። 200 ሺህ ፓውንድ ከከፈለ ቀይ መስመር ነው የሚገባው። የደሞዝ payroll ኡ ላይ ሶስት ተጫዋች መሸጥ ይገደዳል። መሸጥ አለበት፣ ግዴታ ውስጥ ይገባል። ስለዚህ የመጨረሻ 195 ሺህ ፓውንድ በዚህ ዓመት መጨረሻ፣ አሁን የሚጀምረው ሊግ መጨረሻ ላይ በተጫዋች ኮንትራታቸውን ስላከበረ በቀጣይ የሂሳብ መዝገብ 15 ሚሊዮን ፓውንድ ቦነስ ሰጥተውት release clause ኡን active ለማድረግ ነው ያቀረቡት። እነዚህን ሁሉ ቅድመ ሁኔታዎችን አልቀበልም፣ ቃል በገባችሁልኝ መሰረት 300 ሺህ ፓውንድ ክፈሉኝ ነው የሚለው። ይህን ክፍያ ደግሞ በአንፊልድ እንደሚከፈለው የሊቨርፑል ኃላፊዎች ቃል ገብተውለታል። ስለዚህ አሁን ጉዳዩ ሁሉ ከኒውካስል ቁጥጥር ውጪ ወጥቷል እና ተጫዋቹ መጀመሪያ ከ pre-season ውጭ ሆነ፣ training ላይ ሲጠራ ወይም ክለቡ invite ሲያደርግ ጥያቄ ውድቅ አደረገ። ኮንትራት ሶስት አራት ጊዜ የቀረበለትን ውድቅ በማድረግ አሁን ደግሞ የክለቡ ማሊያ ድጋሚ እንደማይለብስ የመጨረሻ ጫናውን አስገዳጅ የሆነ ሽያጭ ውስጥ ኒውካስል እንዲገባ የመጨረሻ ውሳኔውን አስተላልፏል እና አሁን ክለቡ ለሁለተኛ ጊዜ በሩን ከፍቷል። የሊቨርፑል ኃላፊዎች በቀጣይ 48 ሰዓት officially ስለተረጋገጠ ጥያቄ ያቀርባሉ። ምን ያክል ገንዘብ ያቀርባሉ? እንደገና ድርድሩን እስከ deadline day ድረስ ይወስዳሉ። አብረን በጋራ የምናየው ጉዳይ ነው። ነገር ግን አሁን ለሁለተኛው offer ሊቨርፑልም ቅድመ ዝግጅቱን አጠናቋል። ኒውካስልም በድጋሚ በሩን ከፍቷል። ስለዚህ ድርድሮች እንዴት ይጓዛሉ? አብረን በጋራ የምናየው ነው የሚሆነው። በጆቫኒ ሊዮን፣ በማርክ ጌሂ እንዲሁም በአሌክሳንደር ኢሳቅ የተሰማው የመጨረሻ መረጃ ይሄ ነው። ይህም መረጃ እያደመጣችሁ ደግሞ አዲስ ጉዳይ ሊወጣ ይችላል። ያንን ደግሞ ጊዜና ሰዓቱን ጠብቀን ወደ እናንተ ይዘን የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በአርሴናል የ2025/26 የውድድር ዓመት ምን ሊመስል ይችላል የሚለውን በተወሰኑ ደቂቃዎች ከእናንተ ጋር ቆይታ የምናደርግበትን ፕሮግራም ይዘንላችሁ እንመጣለን። የቼልሲም ጉዳይ ይቀጥላል። እነዛን ፕሮግራሞች እንድታደምጡ እየጋበዝን ይህንን በዚህ አጠናቀቅን። ሰላም ቆዩ።